አዳኙ ካሜራ ወሳኝ የሆኑ መረጃዎችን ይዞላችሁ መጥቷል። እንግዲህ የሻዕቢያ ሰራዊት እንደተለመደው ያው ደንበኛችን ማሚላችን ተቀጥቅጧል። በዚህም አጋጣሚ ማለት ነው እንድታውቁት የምንፈልገው የሻዕቢያ ወታደሮች በትግራይ ውስጥ ገብተው የሰሩትን ወንጀል ማለት ነው ዛሬ በመላው ዓለም እየተጋፈጠ ይገኛል። እሱንና መሰል ነገሮችን እያነሳ እናወራለን። በጣም ያሳቀኝም የገረመኝም ነገር አለ። ኢሳያስ አፈወርቂ ቧንቧ ለመጀመሪያ ጊዜ አይሱ እሱ እኮ በጣም የሚገርም ሰው ነው እኮ፣ ገራሚ ሰው ነው ኢሳያስ አፈወርቂ። በነገራችን ላይ ቧንቧ አስመርቋል። እንኳን ደስ አላችሁ ኤርትራውያኖች። በዚህ አጋጣሚ ኢሳያስ አፈወርቂ ቧንቧ አስመርቋል። ቧንቧ የት አስመረቀ፣ እንዴት አስመረቀ የሚለውንም አሳያችኋለሁ። ዘንድሮ የማናየው ጉድ የለም። ብዙ ነገሮችን ማለት ነው የምናይበት ነገር ነው ያለው። በዚህ አጋጣሚ በሳቅ ነው የሞትኩት፣ በሳቅ ነው የሞትኩት። ደሩ እንኳን ደስ አለህ በሉን ብለው ማለት ነው። ኧረ በኢየሱስ፣ ኧረ በኢየሱስ ስም እግዚአብሔር፣ ዘንድሮ እኮ የሚያስቅ ነገር የለም። ክቡራት አድማጮቼ እንግዲህ አሁን ይሄ በምስሉ ላይ የምትመለከቱት፣ እባክህ እዚህ ጋር የምትጻጻፉ ሰዎች አቆሙ። እኔ ስደውል ትደውላላችሁ። ፌስቡክ ላይ፣ ዩቱብ ላይ አላላችሁም፣ ቫይበር ላይ። እና በጣም ያሳቀኝ ነገር አለ። በጣም ያሳቀኝ ያዝናናኝ ነገር አለ። ኢሳያስ አፈወርቂ ቧንቧ አስመረቀ እና በጣም ደስ ብሏቸዋል። ስርግብ ይሱ ስራ ጀመረ፣ ለውጥ ጀመረ እያሉ ነው። ኢሳያስ አፈወርቂ እንግዲህ በጣም ያሳቀኝ፣ ተው ጦርነቱ ምናምን እንመጣበታለን። እኛ ስለ ጦርነቱ ምንም የምንመጣበት ነገር ነው። የሻዕቢያ ምርኮኞች ኑዛዜ፣ ኢሳያስ አፈወርቂ ቧንቧ ውሃ አስመረቀ። በነገራችን ላይ ያው እንደምታውቁት በጣም በሚገርም በሚደንቃችሁ ነገር የሻዕቢያ ማለት ነው የሚያስቅ ነው አለም ኢሳያስ አፈወርቂ። እስቲ እንሳቅ። ክቡራት አድማጮቼ እንግዲህ በምስሉ ላይ የምትመለከቱት ኢሳያስ አፈወርቂ ማለት ነው ለመጀመሪያ ጊዜ ማለት ነው ለመጀመሪያ ጊዜ ወደ ልማት አይታችሁታል። ቧንቧ አስመረቀ። ቧንቧ፣ እንኳን ኤርትራውያን እንኳን ደስ ያላችሁ። እንግዲህ ኧረ በኢየሱስ፣ ኧረ በኢየሱስ ስም ሳቄ ነው የመጣው እና ሶሻል ሚዲያው ተቀጣጥሏል። ሚዲያው ናይ ኢሳያስ አፈወርቂ ናይ ቧንቧ አስመርቂው እዩ ምናምን። ኧረ በመብርሃን፣ ኧረ በመብርሃን በሳቅ ነው የገደለኝ እግዚአብሔር፣ በሳቅ ነው የገደሉኝ እግዚአብሔርን። እንደ አትሳቅ አይባልም እኮ ዘንድሮ እኮ ኢሳያስን የመሰለ መሳቂያ ሰው እግዚአብሔር ያው ቧንቧ አስመረቀና ኢሳያስ አፈወርቂ ቧንቧ አስመረቂው እንዲህ እንዲህ እንዲህ። ኧረ ደረ በእናትህ ዛሬ እኔ አትሳቅ፣ እኔ ስቃለሁ፣ እግዚአብሔር እስቃለሁ። አትሳቅ አትበሉኝ። ኡፍ፣ እኔ በጣም ነው ያሳቀኝ። ደሩ እንኳን ደስ አለ በላቸው ደግሞ እንኳን ደስ አለ በላቸው። አንተ በእኩልነት ታምናለህ ብሎኝ ነው እና በጣም ነው የገረመኝ። በቃ እንኳን እኔ በእውነቱ ያው እንዴት አስተያየቱ ነው ደግሞ በጣም ያሳቀኝ ነገር። አስተያየቱን አይታችሁታል? አስተያየቱን እስቲ ያት እሱ የእሱ ወሸላ የምታክል ቧንቧ ማለት ነው። የእሱ ወሸላ የምታክል ቧንቧ አስመር ይሄን በቃ ይፎግረዋል ወይ ኤርትራ ወገኖች ያሳዘናችሁኝ። እግዚአብሔር ግን ይሁን፣ ልማት ከዚህ ነው የሚጀመረው። ቢሆንም ግን እንትኑን ይሄ ሚዲያውን ማጨናነቃችሁ ነው የገረመኝ። ሚዲያውን ማለት ነው። ናይ ኢሳያስ አፈወርቂ ቧንቧ ኣስመርቂው ደሪ ከመይ ኣለኻ ጽቡቅ እንኳን ደስ እንዴ ወንድሜ፣ ይሄንን እኮ ነው የምሰራው ነኝ እኮ እኔ። እንደዚህ አይነት ቧንቧ ኢትዮጵያ ማአት ጊዜ ሰርቻለሁኝ። በነገራችን ማአት ጊዜ አስመርቄያለሁኝ። ማአት ጊዜ እግዚአብሔር ማአት ጊዜ እዚህ ውስጥ እንኳን ከምሬ ነው የምልህ ማአት ጊዜ ያስመረቅኩ ልጅ ነኝ። በግሌም በሰዎችም ተነሳሽነት በጣም ማአት ጊዜ አስመርቃለሁ። በዚህ አጋጣሚ እንድታውቁ ትፈልጋለሁ። እና ግን በቃ ይሄም ብርቃችሁ ከሆነ እንኳን ደስ አላችሁ። በዚህ አጋጣሚ ደግሞ ምን አይነት ጭራቅ ሰዎችን አውሬዎችን ልኮ እንትን እንደሚለን ደግሞ አሳያችኋለሁኝ። ዛሬ ያው ከኢሱ ጋር አረፍ እንላለን አንዳንድ ነገሮች ማለት ነው። እውነቴን ነው እኮ እውነት ይሄ አያስቅም። ወገብ አያያዙን እዩት። ወገብ አያያዙን፣ ጫማ አደራረጉን እዩት እስቲ። ጫማ ደግሞ ምን አይነት ጫማ ነው ያደረገው? እስቲ እናደርገው እናደርገው። በኢየሱስ ስም፣ በኢየሱስ ስም። ጫማውን ለማስጠጋት እየሞከርኩ ነበረ፣ ግን ያው ጫማው እንደምታዩት ነው። ኧረ በኢየሱስ ስም ለማንኛውም ውድ ኤርትራውያኖች እንኳን ደስ አላችሁ። ኢሳያስ አፈወርቂ ለመጀመሪያ ጊዜ ኤርትራ ጣሊያን ከወጣ በኋላ፣ ደርግ ከወደቀ በኋላ የመጀመሪያውን ማለት ነው፣ የመጀመሪያውን ቧንቧ አስመርቀላችኋል። እጅግ መልካም፣ እንኳን ደስ አላችሁ እንላለን። ወደ ሌሎች ወሬዎቻችን እንመጣና ዛሬ በጣም የሻዕቢያ ወታደር በTDF ማለት ነው አይቀጡ ቅጣት ተቀጥቷል። ወደሱ ዜናዎች እናልፋለን። እስቲ ሰማ ሰማ አርግተነው እንመጣለን፣ ወደ እሱ እንመጣለን። እስቲ ምንድን ነው ደሩ የሰማው የሚለው?
ጀግናው የትግራይ ሰራዊት ይህንን በእብሪት ተወጥሮ ተጨማሪ የትግራይ መሬት ለመውረር የመጣውን ኃይል በመከላከልና በጸረ ማጥቃት ድባቅ በመምታት ሰራዊቱና ንብረቱን በማዝረክረክ ወደ ቆፈረው ጉድጓድ ተመልሶ ገብቷል። በዚህ ውጊያ አንድ የብርጌድ አዛዥ፣ ሶስት የሻለቃ አዛዦችን ጨምሮ 120 ሲሞቱ 195 ደግሞ ቁስለኛ ሲሆኑ አራት ደግሞ መማረኩን የትግራይ ሰራዊት ወታደራዊ ኮማንድ ገልጿል። ከዚህ በተጨማሪ አንድ ዲሽቃና አምስት ወታደራዊ መገናኛ ሬዲዮችን ጨምሮ በርካታ የጦር መሳሪያ፣ ትጥቅና
ያው እዚህ
የትግራይ ሰራዊት ወታደራዊ ኮማንድ እንዳስታወቀው ጀግናው የትግራይ ሰራዊት ልዩ ስሙ ገዛጊል የሚባለው ወራሪውና ፋሺስቱ የኢሳያስ ሰራዊት ግንቦት 16 ቀን 2014 ዓመተ ምህረት በሰሜን ምዕራብ ትግራይ ልዩ ስሙ ገዛጊል የሚባል አካባቢን አጥቅቶ ለመያዝ ሁለት ብርጌድና
አያችኋለም። እኔ የምሰጣችሁ መረጃዎች በአጠቃላይ ጦርነት እንደተጀመረ፣ ጦርነት እዛ አካባቢ እንዳለ፣ ሻዕቢያ እንደገባ ምናምን አያችሁ አይደል? ራሳቸው ሲያወሩት አሁን እኔን ደሩ ያልሆን ከኔ ነው እንደሚወስዱት እነኚህ ሰዎች ዜና። እኔ እያንዳንዱ እኮ ነው እኮ በሳተላይት በለው በምናምን በለው በቃ ወዲያውኑ የሚደርሰኝ ማለት ነው። በዚህ አጋጣሚ የነገርኳቸው ዜና ነው። ትግራይ ቲቪ ደግሞ ደርዬ እስቲ አጣፍጠን ለአድማጭ ተመልካች አድርሰንልሃል ብለን እንስማቸው።
አንድ ሻለቃ አሰማርቶ የከፈተው ጥቃት በጀግናው የትግራይ ሰራዊት ከሸፈም። የትግራይ ሰራዊት ወታደራዊ ኮማንድ እንዳስታወቀው ጀግናው የትግራይ ሰራዊት በወሰደው የመከላከልና ጸረ ማጥቃት እርምጃ አንድ የብርጌድ አዛዥ፣ ሶስት ሻለቃ አዛዦችን ጨምሮ ከ300 በላይ
በኩል ደግሞ የጠብ አጫሪነት ባህሪውን በተደጋጋሚ ሲያሳይ ቆይቷል። የዚህ የጠብ አጫሪነት ባህሪው ቅጥያ በግንቦት 16 ቀን 2014 ዓ.ም በዓደው ዓላ አካባቢ በሕረትና በዓደ ምሓረ መካከል ገዛጊሌ ተብላ የምትጠራውን ልዩ ቦታ አጥቅቶ ለመያዝ የ57ኛ ክፍለ ጦር ሁለት ብርጌድ፣ የ21ኛ ክፍለ ጦር አንድ ሻለቃ በማሰለፍ በትግራይ ሰራዊት ላይ ጥቃት ከፍቷል። ጀግናው የትግራይ ሰራዊት ይህንን በእብሪት ተወጥሮ ተጨማሪ የትግራይ መሬት ለመውረር የመጣውን ኃይል በመከላከልና በጸረ ማጥቃት ድባቅ በመምታት ሰራዊቱና ንብረቱን በማዝረክረክ ወደ ቆፈረው ጉድጓድ ተመልሶ ገብቷል። በዚህ ውጊያ አንድ የብርጌድ አዛዥ፣ ሶስት የሻለቃ አዛዦችን ጨምሮ 120 ሲሞቱ 195 ደግሞ ቁስለኛ ሲሆኑ አራት ደግሞ መማረኩን የትግራይ ሰራዊት ወታደራዊ ኮማንድ ገልጿል። ከዚህ በተጨማሪ አንድ ዲሽቃና አምስት ወታደራዊ መገናኛ ሬዲዮችን ጨምሮ በርካታ የጦር መሳሪያ፣ ትጥቅና ተተኳሽ ተማርኳል። ይህ የአራዊት ስርዓት የደረሰበት ከባድ ምት ተከትሎ በግንቦት 20ና 21 ቀን 2014 ዓ.ም ለሁለት ተከታታይ ቀናት ሸራሮ ከተማን በከባድ መሳሪያ ደብድቧታል። የዓለም አቀፍ የሰብአዊ እርዳታ ለጋሽ ድርጅቶች ሰራተኞች በአካል በተገኙበት በእነዚህ ወራሪ ፋሽስቶች ምክንያት ከምዕራብ ትግራይ ቀዬውን ለቆ በትምህርት ቤቶችና በትልልቅ ዛፎች ጥላ ስር በተጠለለውና በሸራሮ ከተማ ነዋሪዎች ላይ የከባድ መሳሪያ ድብደባ በማካሄድ በሰላማዊ ዜጎች ላይ ጉዳት አድርሷል ብሏል የትግራይ ሰራዊት ወታደራዊ ኮማንድ። ይህ ከግጭትና ከደም መፋሰስ ውጪ መኖር የማይችለው የአፍሪካው የጥፋትና የሁከት ምንጭ የሆነው ፋሽስቱ የኢሳያስ ስርዓት የዓለም ማህበረሰብ በቃህ ሊለው ይገባ ከነበረበት ጊዜ የረፈደ ቢሆንም ግን አልመሸም ብሏል የትግራይ ሰራዊት ወታደራዊ ኮማንድ። አሁንም ይህ ኃይል ወሮ ከያዘው የትግራይ መሬት በአስቸኳይ ለቆ እንዲወጣ በየቀኑ እየፈጸሙ ያለውን ይብቃህ ሊባል ይገባል ሲል 2014 ዓ.ም መቀለ።
ይሄን ወደዚህ እንምጣ። በጣም የፈለግኩት ዜና ይሄ ነው። ክቡራት አድማጮቼ እንድታውቁትም ይኸውላችሁ አንዳንዴ ሻዕቢያ ምን እያደረገ እንዴት እያደረገ እንደመጣ ምን አይነት እቅድ እንዳለው ለምንድን ነው እኔ አንዳንዴ ለምንድን ነው እንደዚህ ሊጠላቸው የቻለው ብሎ ኢሳያስ ህወሓት እስከ ሮኬት እስከ ማወንጨፍ ደርሷል። ኢሳያስ ህዝቡ ቢጠይቀው የሰራው ነገር አሁን ነው። ከውሳቻ አሁን እች የምታዩት በምስሉ ላይ የምታዩት ማለት ነው ማንኪያ፣ ሹካ ምናምን ነገሮችን ሰብስቦ የሰራት ነች እቺ ውሃዋ የምትሏችሁ። ሌላው በጣም ያሳቀኛል፣ በጣም ቢያሳቀኝም ያዝናናኝም ነገር አለና ወደዛ ልውሰዳችሁና እመጣለን። በሰፊው የምመጣበት ጉዳይ ስለሚሆን ማለት ነው። አንድ ነገር ላሳያችሁ። ኢሳያስ ደርዬ አዎ ይኸውና እዚህ ጋር እንምጣና ላሳያችሁ። ሌላ ማለት ነው። በጣም ያሳቀኝ ነገር አለ።
እቺ ጦሽ የምታደርግ ነች፣ ቀልድም ነችም። የኢሳያስን ነገር ያውቁታል። እንግዲህ ሰዎቹ ሙዝን በልቶ አያውቁም። ይኸውላችሁ፣ ይኸውላችሁ በኢየሱስ ስም አንተ ምን ያህል እዩዋቸው። ይሄ ቅድም ያልኳችሁ ነው፣ ቅድም ያልኳችሁ ነው። ሙዝ ማለት ነው። ሙዝም አይቶ አያውቁም። በነገራችን ላይ የሻዕቢያ ወታደር ይሄው ያልኳችሁን ስሟትና ትርጉም።
እቲ ምቕራፅ ናይ ሓንጎል እዩ። ንፅባሒቱ ግን ባናና ሓሓንቲ ቁርሲ ኢሎም ሂቦምና። እታ ባናና ከዓ ተጠማሚትካ ጠጠው ኮይኑ። መን ብላዕ እያ? ብምንታይ ትፈለጥ? ከመይ ጌርካ ከም ትብላዕ ኣይፈልጣን እየ። ምሳይ ዝነበሩ እውን ኣይፈልጡዋን እዮም። ቁሩብ ካባና ካብ ኣስመራ ዝወፁ ነይሮም፣ እንዳ መምህር እዮብ ገለ ዝበሃሉ፣ በዓል ዮሴፍ ገለ ዝበሃሉ፣ ንሳቶም ይሕሹ ካባና። ግን በቲ እንዳ ዓበይቲ ተባሂሎም በቲ ሓደ ስለ ዝነበሩ ከመይ ኢሎም በልዕዋ ኣለዉ ንሕና ንሪኦም የለና። ሕጂ ሓንቲ ሻሂ ክትፍልሕ ኢላ ፋርኔሎ ሒዛ በቲ ክትከይድ ምስ ረኣዃስ ኣቐሚጣታ።
የሙዝ አሁን የሚላችሁ መሰለ ሙዝም በልቶ አያውቁም። ሙዝም እንደሆነ ራሱ ያየነው ዘምተን ነው። ዘምተን መጣን ትግራይ ውስጥ። ትግራይ ውስጥ ስናይ ሙዝ አየን። ሙዝ እና ሙዝ እንዴት እንደሚበላ ሁሉ አናውቅም። ቅድም ሳወራችሁ የነበረው ይኸውላችሁ ይሄን ያለ ምን እንደሚበላ አናውቅም። ቆላ ነው፣ ልክ እንደ ቂጣ ላይ እንደ ቆሎ ምናምን ቆላ ነው። ከዛ እየቀለጠ እየቀለጠ መጣ። እንግዲህ አማርኛ ለማትችሉ ያው ብቻ እንደዛ ነው። ጠጋ ጠጋ በሉ። ትግርኛ የምትችሉ ደውሉ። እንደዚህ ቆላ ነው። ከዛ ቀለጠ ቀለጠ ሙዝ እና ግራ ገባን። እንዴ ነገርዮ እንደዚህ አልነበረ፣ መልመላታ ሆነ። መልመላታ ሲሆን እንዴ ከዛ ዳቦ ላይ ከዛ አንድ ዝንጀሮ መጣች። ልክ ሙዝ ሲያዩ ዝንጀሮች የመጡ የለ መጡ። ከዛ ሙዙን ዝንጀሮዋ ገልጣ ስትበላ አየን። እንግዲህ አሰበው እግዚአብሔር አየን። ሙዝ የለም እንዴ አስመራ ውስጥ? በነገራችን ላይ እኔ ግራ ነው የገባኝ ይሄን ነገር። ሙዝ ስልጥና ስትበላ ስናያት ተገረምን። ለካ እንደዚህ ነው የሚበላው ብለን ምጣድ ላይ ያለውን ሙዝ አንስተን ቀልጧል። ሙዝ ከየት እናምጣ? ከዛ በኋላ ብንፈልግ ብንፈልግ አጣን። ይሄን ነው እንግዲህ ምርኮኛው ነው የሚያወራው፣ እንስማው።
ኣነ እናጎየኹ ነዛ ባናና ሒዘያ ኣብቲ ሓዊ ኣእትየያ። ቀጠልያ እያ። ጉዕ ኣብ ምንታይ ትጥበስ?
ክትበስል ኣለዋ።
ክትበስል ኣለዋ። ወይ ኣብ ሓሙሽተ ወይ ኣብ ሓዊ። በዚኣ ባናና ምጥባስ ከዓ በዚኣ እያ ታሽሙ መፅያ። ወይና ኩሉ ሰብ ሰብ ኢኻ ትፈልጣ ትኸውን ንስኻ ግን ኣነ።
ዋ፣ ኖ፣ ኖ፣ ብዕላል መፅያትኒ እያ። ግን ሽዑ ንክንደይ ለሚድካያ ክትጠብሳ?
በቃ ሓንሳብ ምስ ጠበስኩዋ ስሒቖምኒ። በዓል ሙሉጌታ መሸጎር ዝበሃሉ ኣለዉ፣ በዓል እስጢፋኖስ ዝበሃሉ ኣለዉ፣ ኣስራት ዝበሃል ኣሎ፣ ኣብዚ ቃኘ እውን ኣለዉ፣ ኣብዚ እንዳ ስንኩላን ኣለዉ። ድሕሪ ሕጂ ከምኡ ጌርካ ኣይትብላዕን እያ፣ ከምዚ ጌርካ ኣይትብላዕን እያ። እንታይ መዓት እዩ እዚ? ፍረስ በቃ ከምዚኣ ጌርካ እዛ ባናና ትብላዕ ከላስ ኣብ ሓዊ ተረግረግ ከላ።
ውይ፣ ኣዎ።
ኣይኮነን፣ እቲ ምጥባስ ኣይኮነን ከዓ ድሕርቐካ።
ተጠብሶ።
ምስ ኣተወሲ ንባዕላ ማልማላታ እያ ተቐይራ ኖ፣ ሸጠጥ ኢላ። ከመይ ጌርካ ትበልዓ? ሱስ ጥራሕ፣ ናይ ሽሮ።
አዎ፣ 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 ቆይ፣ ትርጉም እስቲ፣ ትርጉም ላኩልኝ ያልኳት ሴትዮ ልካልናለች። በእናታችሁ ትርጉም ስሙ። አዳምጡ።
ይህንን የላኩልህ ቪዲዮ በእናትህ ሳቃ መሳቅ ትወድ የለ አንተ? ይሄ ሰው የኤርትራዊ ሻዕቢያ ነው። ኢትዮጵያ ገብቶ፣ ትግራይ ገብቶ በናና ይልሃል። ያው በናና ያው ሙዝ ነው።
ታውቃለህ ትለኛለህ።
እንዴት እንደምትበላ አናውቅም። የሚጠበስ መስሎን ስንጠብሰው ገብተን ትግራይ ገብቶ የሰራው ስንጠብስ ማርማራታ ወደ ማርማራታ ተቀየረ አለ። ምክንያቱም ይቀልጣል በናን፣ ይሄ ሙዝ ማለት ነው። ይኸውልህ እንዲህ አይነት አውሬ ገብቶ ነው እናቶቻችን፣ እህቶቻችን፣ ወንድሞቻችን ወደ እንዲህ አይነት
እንግዲህ አስቡት፣ ሙዝ መብላት ከዛ ቆሉት አነሱና፣ ይሄ የሚያስቅ ነው። እንዳው ሞር ትግርኛውን የሚያውቅ ሰው ነው ይሄንን እንትን የሚላቸው። እና ቆሉት፣ ቆላው ምጣድ ላይ አድርጉት። ሙዝ መብላት የማያውቁ ማለት ሙዝ እንኳን መብላት። ኤኒያው እንኳን ደስ አላችሁ ኤርትራውያን አባታችሁ ማለት ነው። ቧንቧ ሰርተውላችኋል። ይሄ ወደ ልማት እንግዲህ ከሙዝ መስረቅ ወደ ልማት ሄዷል። በዚህ ላይ እስቲ ስለ በጣም አረመኔ የሻዕቢያ ወታደሮች፣ የኢሳያስ ወታደሮች ያደረጉትን ግፍ እንመጣና ኤርሚያስ ዛሬ በሚገርም ሁኔታ ለጠቅላይ ሚኒስቴሩ ያስተላለፈው መልእክት አለ። ወደ እሱ እንመጣለን። እንደው አንዳንዶቻችሁ ብተረጉሙልኝ ራሱ ደስ፣ እስቲ ይደወል ትተረጉሙልኝ አላችሁ። ይሄን ትግርኛው ቢተረጎም ደስ ይላል፣ በደንብ አሳምሬ መተርጎም እችላለሁ የምትሉ ሰዎች ብተረጉሙ ደስ ይለኝ ነበረ። በዚህ አጋጣሚ ወደ እንትናችን እንሂድ፣ ወደ ሌላኛው ጮማ ወሬያችንን እናልፋለን። በነገራችን ላይ ኢሳቶች ጦርነቱን በጣም በማፋፋም ላይ ናቸው። ይሄ ጦርነት እመጣበታለሁ። አቶ ግዛውም ይሄ ሰውዬም ማለት ነው እያሉ ያሉትን ነገር እንስማና ወይ ወደዛ እንሂድ። መጀመሪያ ሁለት ነገር ሶስት ነገር ነው ያዝኩት። ሶስት፣ አራት፣ አምስት፣ ስድስት ነገሮች አሉ እንዳይምታተውብኝ ወደ ጊዜያዊ ስቱዲዮቸው ወደ መቀሌ ወደሚገኘው ጊዜያዊ ስቱዲዮ ልውሰዳችሁና እንመጣለን። እንስማ፣ እንስማ።
ቀደም ብለን ባቀረብነው ዜና ቀላልና ከባድ የጦር መሳሪያ ብለን ያቀረብነው ቀላልና የቡድን የጦር መሳሪያ ተብሎ እንዲስተካከል ከይቅርታ ጋር
አስተካክል።
ተሃሪምና እቶም ብጫትና ገዲፎምና ሃዲሞም ከይዶም፣ ንሕና ከ ኣብኡ ተማሪኽና።
አዳምጡት።
በትግራይ መሬት ላይ ሆነን ተጨማሪ መሬት ለመውረር በከፈትነው ጦርነት በትግራይ ሰራዊት ልንማረክ ችለናል ያሉት ምርኮኞቹ፣ የትግራይ ሰራዊት መሬቱን ለማስመለስ የሚያደርገው ውጊያ በመሆኑ በከፍተኛ ወኔና ጀግንነት ነው የሚፋለመው። በእኛ በኩል ግን የምንዋጋበት ዓላማ ስለሌለን አብዛኛውን ሙትና ምርኮኛ ነው የሆነው ሲሉ ምስክርነታቸውን ሰጥተዋል። አሁንም የኤርትራ ወጣት የአምባገነኑ ኢሳያስ አፈወርቂ ዓላማ ለማስፈጸም ብሎ ካለ ፍላጎቱ ወደ ጦርነት ከመማገድ ከእኛ ትምህርት ወስዶ ሕይወትን የማዳን ስራ መስራት አለበት ሲሉም አስተያየታቸውን ይሰጣሉ።
ካባይ ክትመሃሩ ትኽእሉ ኣለኩም። እቲ እነንዶ ኣነ ተሃሪምስ ዋላ ከይተሃረምካ ብሰላም ኢድካ ክትህብ ክትክእል ኣለካ።
እንግዲህ
ባዕሉ እዚ ኩናት እዚ
አያሳዝንም? በእናታችሁ አያሳዝንም? ልጁ አያሳዝናችሁ? አያሳዝንም? ይሄ አሁን ሻዕቢያ ነው። ምንም በቃ የሻዕቢያ ወታደር ነው። የሰራውንም ግፍ ነው የሚያወሩት። የሰራውንም ግፍ ያወራል። እንግዲህ ውሃ ሳይጠጣ እችም እንኳን ቧንቧ ሳያያት የዚችን ቧንቧ በቅርቡ ክቡራት አድማጮቻችን ላይ ይሄ በምስሉ ላይ የምታዩት ኢሳያስ አፈወርቂ ለኤርትራ ሕዝብ የሚያደርገው ልማታዊ ስራ ነው። በመጀመሪያው ከ50 ዓመት በኋላ የመጀመሪያውን ቧንቧ አስመርቋል። እንግዲህ የቧንቧ ምርቃት በጣም ሰርፕራይዝ ሆኖ ማለት ነው። ሰርፕራይዝ ሆኖ ምናምን ነገር እንትን ያለበት ሁኔታ ነው ያለው። በነገራችን ላይ ትልቅ በምቀኝነት ነው አሉ ህወሓትን የሚጠራው። ህወሓት የሰራው ለትግራይ ህዝብ ቢያንስ የሰራው እንደ ኢትዮጵያም የሰራው ነገር አለ፣ የሚያሳየው ነገር አለ፣ አሁን የሚከራከርበት ነገር። ኢሳያስ ዲያስፖራ ላይ ያለው ተቃዋሚም ሆነ ህዝቡ ምን ሰርተህልናል ብሎ ከጦርነት በቀር ምን ሰርተህልናል፣ እስቲ አንድ ነገር የሰራኸውን ነገር አሳየ ሲባል በዛሬው ዕለት እንግዲህ ቧንቧ አስመርቋል። የመጀመሪያውን ማለት ነው፣ የመጀመሪያውን ጣሊያን ጥሎት የሄደውን ቧንቧ ከትግራይ በሰረቀው ማቴሪያሎች ማለት ነው ቧንቧ ተክሏል። በዚህ አጋጣሚ እንኳን ደስ አላችሁ የኤርትራውያን ወዳጆቼ ለማለት እገደዳለሁ። ሌሎቻችሁም ለኤርትራ ወንድሞቻችሁ እንኳን ደስ አላችሁ፣ እንኳን አብጽሐኩም፣ እንኳን ለዚህ ቀን አበቃችሁ እንድትሉልኝ በአክብሮት እጠይቃለሁ። ኤርትራውያን የልማት ተምሳሌት ለመሆን ለምታደርጉት ድጋፍ ማለት ነው። አዳኙ ካሜራም የተወሰነ ቧንቧዎችን ለመትከል ፈቃደኛ ነው። በዚህ አጋጣሚ ኢሳያስንም ያው እስከ ዛሬ ግን ቧንቧ ለምን ከሰረቀ በኋላ ነው ወይ ቧንቧ መስራት የቻለው ብላችሁ መጠየቅ ነው። ይኸው እንደምታየው በጣም ደግሞ ልክ የለም ትልቅ ፋብሪካ እንደሰራ ትልቅ ምኞቱ ይሄ ነው ማለት ነው። ምኞቱ ይሄ ነው። አያችሁ እናንተን እሳት ላይ ማግዶ ልጆቻችሁን እዚህ ጋር ደግሞ በእናንተ ላይ ሙድ ለመያዝ ማለት ነው። በእናንተ ላይ ይሄ አሁን አስቡት። ምን እንግዲህ ዛሬ ውሃ ሳይጠጣ እቺ ሳትመረቅ፣ እቺ ቧንቧ ሳትመረቅ እኛ እዚህ ማርከነዋል። ወደድንም ጠላንም ያው የትግራይ መሬት የረገጠ ምንም ምንም ጥርጥር የለም። እጁን ከሰጠ ይማረካል። ብዙ እንትኖች አሉ። ግን ውሃ ያልጠጣ ወታደር፣ ውሃ ለመጠጣት የምትመጡ ካላችሁ መሳሪያችሁን ይዛችሁ ኑ። ምንም ችግር የለም። መሳሪያችሁን እናቀልጠውና ቧንቧ እናደርግላችኋለን። በዚህ አጋጣሚ ግን ምን ይሰማችኋል? ለምሳሌ የዓለም ሳይንቲስት የትና የት ደርሷል። እናንተ አሁን ደግሞ በጣም ያሳቀኝ ነገር ምን እንደሆነ ልንገራችሁ። ልክ ተአምር እንደሰራ፣ ተአምር እንደሰራ ማለት ነው። እንዴ ታከለ ኡማ አዲስ አበባ ላይ እኮ ስንት ነገር ሰርቷል። በዚህ አጋጣሚ ታከለ ዳቦ ፋብሪካ ምናምን ፋብሪካ ምናምን ሰርቷል። አለም ልክ ተአምር እንደሰራ ይሱ እኮ ልማታዊ መንግስት እንደው እኮ የሚገርም ነው እኮ ልማታዊ መንግስት ነው ብሎ ቁጭ እችን ቧንቧ ማለት እችን ቧንቧ ስላስገባ ልማታዊ መንግስታችን ማለት ጀመረ። ኧረ ተው፣ ኧረ ተው። ምርኮኛ አስማራኪ መንግስታችን ብትሉ ደስ ይላል። እስቲ ወደ ምርኮኛው መንግስታችን እንትናችሁ ልሂድና ወደ ሌሎች ወሬዎቻችን እናልፋለን። የኢሳያስን ነገር ስናየው እንግዲህ በብዙ ነገሮች የሚያስቀናም አይደለም፣ ያሳዝናለን። በቃ እንዴት እየተጫወተበት እንዳለ ህዝቡን እዩት። እሺ ቀጥል። እስቲ አውራ፣ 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 እሺ አውራ።
እንግዲህ በብዙ ነገሮች የሚያስቀና ይቅርታ፣ ይቅርታ፣ ተደበላልቆ ነው። ደሩ ዘሐረሩ ሌላውን ነገር ወደ ሌላው መጥቼ ነው። ወደ ሻዕቢያ ምርኮኞች ልምጣና የሚገርም ነው። እኔ በእውነቱ አዝናለሁ በዚህ ደረጃ ላይ እንትን ስትሉ። እስቲ ወደ ዛሬ ወደ ማረክናቸው እንሂድ። አያችሁ፣ ሰሞኑን ሻዕቢያን እንደገፍ እየማረክን ነው። በዚህ አጋጣሚ ግዴታ መዋጋት የለብኝም። ዜናውን እያመጣሁት ነው፣ እያንጠራጠርኩት ነው። አያችሁ፣ እያንጠራጠርኩት እንደሆነ ማለት ነው። እዩት እንግዲህ ይሄንን ምርኮኛ እዩት።
ኣብ መሬትካ ኮንካ ደኣ ክትጽበዮ ኣለካ እምበር ኣብ ደይ መሬትካ ኮንካ ክትዋጋእ ክዋግኡ የብሎምን ዝብል ሓበሬታ ኣነ የሕልፍ ማለት እዩ።
ሰላም ምፍጣር እያ ትሓይሸና። ውግእ ረብሓ ስለ ዘይብሉ እንታይ ረብሓ ኣለና?
ይኸውልህ፣ ይሄ ሰላም ይሻለናል፣ ፍቅር ይሻለናል ይላሉ። ግን መጥተው ደግሞ የሚወስዱት ቧንቧ፣ የቧንቧ ምናምን። አሁን ኤርትራ ትግራይ ከገቡ በኋላ ነው ውሃ ራሱ ለመጠጥ። ይሁን እሺ፣ ይሁን እንበል፣ ግን ይሁን እንበል፣ ውሃም ጠጡ። ግን በተሰረቀ ቧንቧ እንትን ነው እንደምትሰርቁት የምትጠጡት? እስቲ እንስማቸው፣ እንስማቸው።
ከተማረኩ በኋላ ጀግናው የትግራይ ሰራዊት ያደረገላቸው እንክብካቤ ያመሰገኑት ምርኮኞቹ፣ ስለ ትግራይ ሰራዊት የሚነገርና መሬት ላይ ያገኘነው እውነታ ለየቅል ነው ሲሉም ይገልጻሉ።
ጽቡቕ ተቐቢሎምና ምቕባል ብመኪንንን መኪና ሒዞምና፣ ብሕክምና ክሳብ ሕጂ ጽቡቕ ኣለና። ብወገነይ ናና ኣሕዋትና ጽቡቕ ኣሎ።
አምባገነኑ ኢሳያስ አፈወርቂ ተጨማሪ የትግራይ መሬት ለመውረር በሰሜን ምዕራብ ትግራይ ጦርነት መክፈቱን ተከትሎ ጀግናው የትግራይ ሰራዊት በወሰደው የመከላከልና ጸረ ማጥቃት እርምጃ የብርጌድ አዛዥን ጨምሮ ከ300 በላይ ሙት፣ ቁስለኛና ምርኮኛ በማድረግ በጠላት ላይ ከፍተኛ ጉዳት ማድረሱን የትግራይ ሰራዊት ወታደራዊ ኮማንድ ገልጿል።
ሌላ የሚናገሩት ነገር አለ እዚህ ጋር፣ ሌላ የሚናገሩት
የፌዴራሊስት ኃይሎች ጥምረት በኢትዮጵያ ስርዓትን
ተው፣ ይሄ ፌዴራሊስት ምናምን የሚለውን ተውና ወደ ዋናው ወሬዎች እንለፍ። ከፌዴራሊስት ኃይል ይልቅ እዚህ ጋር በጣም ማተኮር ያለብን ነገር አለ። ሻዕቢያ በሚገርማችሁ በሚደንቃችሁ ነገር ብዙ ነገሮችን ያደረጋቸው ግፎች አሉ። ከዛ ውስጥ ምን ያህል ሰው እንደገደለ፣ ምን ያህል እንትኖች እንዳወደመ፣ ምን ያህል በጣም ሰቅጣጭ የሆኑ ነገሮች፣ ስንት ገለልናን ነው የሚሉት። ከነ ቤተሰቡ የገደልኩት አለ፣ ከነ ቤተሰቡ ገድያለሁ። ይሄ አሁን በጣም የሚሰቀጥጣችሁ ነው። አንደኛው ሻዕቢያ ነው እንድታውቁት። ይሄን ነገር ትርጉሙን ብተረጉሙልኝ ደስ ይለኛል። ግን አንዱ ሸውዓተ ማለት ሰባት ነው አለም። ሸውዓተ ማለት ሰባት ነው። በዚህ አጋጣሚ አንዱ ስንት ገደልኩ ይሏል። ስሙት፣ ይሄንን ስሙትና እተረጉምላችኋለሁ። ደሬ ሀጎስ ደሬ ትርጉም የትግርኛም አገልግሎት መስጠት ጀምረናል። አድማጮቻችን እዩት ሻዕቢያ ምን እንዳደረገ።
ኣብ ሸራሮ ሓደ ሸውዓተ ገለ ከምኡ ቀቲለ። ኣብዚ ምን ይበሃል? ዓዲግራት።
ይኸውልህ ሽራሮ ላይ ሰባት ገደልን፣ አዲግራት ላይ
ዓዲግራት ከዓ ከምኡ ሸሞንተ ድየን ገለ ቀቲለ።
ስምንት ገደልኩኝ። ይኸውልህ ሽራሮ ላይ ሰባት፣ አዲግራት ላይ ስምንት፣ ቁጠረው።
ምን ይበሃል? ዓድዋ።
አድዋ ላይ አድዋ ላይ ስንት ገደለ?
ዓድዋ ቀቲለ።
ይኸው
ሸውዓተ ሸሞንተ ኾን።
ሸውዓተ ስምንተ፣ 18 ማለት ነው። ሸውዓተ ስምንተ፣ ሸውዓተ ስምንተ፣ 18 ነው። ሸውዓተ ስምንተ አላውቀውም፣ ብቻ ቁጥር የሆነ
ኣብርሃም ኸዓ ከምኡ ሓደ ትሽዓተ ድዩ ከምኡ ቀቲለ።
አብርሃም ይኸውልህ ሰባት
እዛ ዓመፅ ኮንካ ኣብ ሽራሮ ሓደ ሽዱሽተ ዓሚፀ።
ያው እንግዲህ ምን ያህል ሰው እንደገደሉ ነው የሚነግሩት። ንጹሐንን፣ ወታደር እንዳይመስላችሁ፣ ንጹሐን እንደገደሉ ነው እንድታውቁት የምፈልገው ነገር። የሻዕቢያ ወታደር የሰራውን ግፍ ነው። ኢትዮጵያኖች እያያችሁ ነው። በመላው ኢትዮጵያ ውስጥ የምትገኙ ኢትዮጵያኖች ይህ የአብይ መንግስትና ይህ የሻዕቢያ መንግስት ተባብረው የትግራይ ህዝብ ላይ ያጠፉትን ማለት ነው የነፍስ ቁጥር ነው የምነግራችሁ። አንድ ሰው፣ አንድ ወታደር እንግዲህ በየቦታው ላይ አዲግራት ላይ እኔ አላውቅም። አዲግራት ላይ እኔ አሁን ሽርሽር ስሄድ እገሌ ምግብ ቤት በላሁ፣ እገሌ ቤት ሁለት ቢራ ጠጣሁ፣ እገሌ ቦታ ላይ እንደዚህ መቀሌ ላይ ስደርስ ደግሞ ምናምንን ጎበኘሁ የሚል ነው እንጂ ወይ ተዝናናሁ የሚል እንጂ ይህን ያህል በየከተማው ላይ ሰባት ገድያለሁ፣ ስምንት ገድያለሁ፣ ዘጠኝ፣ እነኚህ ሰዎች እንግዲህ አስቡት፣ በየቦታው አዲስ አበባ ላይ ገብቶም the same thing ነው እኮ አሁን የምታዩትን የኑሮ ውድነቱን ብዙ ነገሮችን እያደረጉ ያሉት እነኚህ ናቸው። መግደል ብርቃቸው አይደለም። አሁን ንጹሐንን ነው ገደልኩ የሚለው ይሄ ማለት ነው። ግን ኃጢአቱን ይናዘዝ፣ እንስማው።
ኣብ ዓድዋ ከዓ ከምኡ ሓሙሽተ።
ያው
ኣብ ዓዲግራት ከምኡ ሓደ ሽዱሽተ ኸውን። ኣብዚ ራማ ኸዓ ሽዱሽተ ድየ ገለ ዓመት።
ይሄ ውሃ አልጠጣ ሰው፣ ውሃ ጠጥቶ የማያውቅ ነው። በነገራችን ላይ ልክ ደግሞ እግዚአብሔር የኃጢአቱ ብዛት በሰረቀው ዕቃ በሰረቀው እሱን እዚህ ልከዋል። ውሃ ጠጣ ብሎ ነው እንግዲህ አስበው፣ እዛ እየገደለ ምን ሲያደርግ እንደነበረ ማለት ነው። በዛሬው ዕለት ግን ኢሳያስ አፈወርቂ ታምር ለኤርትራ ሕዝብ ፈጥሯል። የኤርትራ ሚዲያዎች በከፍተኛ ሁኔታ አድናቆታቸውን እየገለጹለት ይገኛሉ። ኢሳያስ ትችላለህ፣ ልማታዊ መንግስት ሆነሃል ብለዋል። እንግዲህ ኢሳያስን ወደዛ አድናቆት ውስጥ የገቡት እንደሚታየው አንድ ቧንቧ አስመርቋል። ይሄም ቧንቧ በየአካባቢው የወረዳም አይደለም፣ እኔ እንጃ አንድ ተራ ሰው የሚያደርገው ነው። ኢሳያስ እንግዲህ ይህንን ነው እንደዚህ አይነት የኤርትራ ሕዝብ ከሚያታልበት ነገር ልማት እየሰራው አይደለም ወይ እናንተ ተዋጉልኝ ብሎ ያው በአንድ ቧንቧ ነው የሚያዋጋቸው። እስቲ እንስማው። ይሄ ቧንቧ ናፋቂ ይሰማ።
እዚ ፍራሽ ወሲደ፣ እዚ ኩርሲ ኸዓ ጎማ ገለ።
ፍራሽ። ያለ ፍራሽ ወሰድኩ፣ ጎማ ወሰድኩ፣ የዚችን የቧንቧ ክዳንም ወሰድኩ ይለናል። ይኸውላችሁ ኬት እንደመጣ ላሳያችሁ። ምርኮኞችን ዛሬ የማሳያችሁ ኬት እቺ ቧንቧን እንዴት ተተከለች፣ በእውነት በኤርትራውያን ገንዘብ ነው የተተከለችው ወይስ በስርቆትና በዘረፋ ነው የሚለውን ነገር በደንብ እንድታዩት ነው። እነኚህ ምርኮኞችን ዛሬ አዳኙ ካሜራ ላይ በእንግድነት ይዣቸው መጥቼ እየተነጋገርን ያለ ነው። ሌብነት መገለጫቸው፣ ሌብነት እጅግ እጅግ የተፈጥሮ ጸጋቸው እንደሆነ እንድታዩት ነው። በዚህ አጋጣሚ ክቡራት 7 እና 8፣ ኦኬ፣ ሸውዓተ 8 ማለት 7 እና 8 ማለት ነው ብሎኛል። በጣም አመሰግናለሁ። እዚህ ውስጥ ተባባሪ የትግራይ ወንድሞቼ ዝሓወይና ዝሓፍተዬ እንዲሁም ኣቦይና ኣደዬ እየተረጎመ እዚህ ውስጥ አዳኙ ካሜራ ላይ የሌለ የለም። ታውቃላችሁ፣ የሌለ ባለስልጣን የለም፣ የሌለ እናቶች የለም፣ የሌለ ፍትህ ፈላጊዎች እዚህ ጋር ያሉ በአጋጣሚ ማለት እንድታውቁት ነው። በዚህ ላይም ደግሞ ከፍተኛ ደረጃ ላይ ኤርትራውያኖች በአሁን ታይም ላይ ከደሩ ጋር እየተባበሩ ነው ያሉት። ደሩዬ ለምንድን ነው ኢሳያስ በቃ ይሄ ልኬት ነው እችን 3 ቀን ታሟል ነው እያሉ ያሉ። በቃ ሰሞኑን እርቻውን እያበላሃልን ነው ይሄ ልጅ እግዚአብሔር በቃ እግዚአብሔር አያውቅም አሉ። ግን በቃ እባክህ ማርክሲዝም ሌኒዝም፣ ማርክሲዝም ሌኒዝም በአናቱ ይጠቀሉ። እነሱ ምፈራ መስሎት ነው እንዴ? እየጸለየ ነው አሉ። ማርክሲዝም እባክህ ይህንን ደሩ ዘሃረሩ የሚባለው አናርኪስት ነው የሚለው አሉ። አናርኪስት ማለት ምንድን ነው? ዳንሰኛ ማለት ነው። አናርኪስት ምን አይነት እኮ ጥሩ ስም እንኳን ቢሰጠኝ ምን አለበት? እየጸለየ ነው አሉ። ሸርተቴ አተትት በቃ ምናምን ጭንቀቱ ሆኜበታለሁ አሉ። እና በዚህ አጋጣሚ ኤርትራውያኖችም አብራችሁን ያለ ግን እናንተን እንኳን ደስ አላችሁ። ኢሳያስ እዚህ ጋር ቧንቧ እኛ ቢያንስ እኮ ዲያስፖራው ላይ አሁን አስታውሳለሁ፣ እኔም የመጣው ጊዜ ቦንድ ግዛ ተብዬ ለኢትዮጵያ ቦንድ ገዝቻለሁ። ቦንድ ይኸውልህ ምስክር ወረቀት እዚህ ጋር አለ። ቦምብ ማለት ነው፣ ቦንድ ማለት ነው። ባሳያችሁ ምን ያህል ገዛ ምን ያህል ምናምን የሚለውን ነገር እንትን ስለምትሉብኝ ነው። በዚህ አጋጣሚ ይሄ ማለት ነው። ስንት ሺህ ዶላር መሰላችሁ? ያው ይብሉትና አይደርዬ እንዳው ብሩን ላሳያችሁ፣ ብሩን ላሳያችሁ፣ ብሩን ላሳያችሁ እንደ የገዛሁትን ቦንድ ቢያንስ የ2000 ዶላር ገዝቻለሁ። እዚህ ጋር ከታያችሁ የ2000 ዶላር ገዝቻለሁ። እኔ አገሬ ላይ ቢያንስ አይታችኋል፣ ትላልቅ ፕሮጀክት ነው። ቧንቧ ግን ማንም ሰው ደርዬ ውሃ ጠማ ካለኝ በአካባቢያችሁ ተደራጅታችሁ ተሰባስባችሁ ላደርግ እችላለሁ፣ ፈቃደኛ ነኝ። እዚህ ውስጥ አንድ አባ እስቲ አንድ ሰው ለዚህ አካባቢ ቧንቧ የሚገዛ ብል ይገዛሉ፣ ይሰራሉ። በዚህ አጋጣሚ ይሁንና እናንተ ልማታዊ መንግስታችሁ እየሰራላችሁ ይገባችኋል። በነገራቸው ለዛም ከዚህ የበለጠ ሰውየውን አታስጨንቁት። በጣም ታታሪ መሪ፣ በጣም ጎበዝ መሪ እንደምታዩት ማለት ነው። ቧንቧ የሚያጠጣችሁ ነው። ግን ትግራዮች ጋር ስጠይቅ እቺ ቧንቧ ከኔ ቤት ነው የወጣችው ይላል። ይሄው ልጁ ራሱ ይመሰክራል እንዴት እንደሰረቃት። ፍራሽ ወስዷል። ኢሳያስ አፈወርቂ የሚተኛባት ፍራሽ፣ ጫማ ወስዷል። ኢሳያስ አፈወርቂ የለበሳት ጫማ፣ ጃኬት ሰርቋል። ኢሳያስ ይሄ ነው የሚነግር እንግዲህ ኢሳያስ አፈወርቂ የለበሳት ጃኬት። አንድ ሽማግሌ ሰውዬ አገኘዋለኝ። አሁን ሳልፍ እዛ ጋር ትግርኛው እኔ አይደለሁም ያልኩት፣ ትግርኛው ላይ ስናገር ነው ቀድሞ እዚህ ጋር ያላመጣሁት። አንድ ሽማግሌ በመንገድ ላይ ሲያልፉ አገኘኋቸው፣ ገደልኳቸውና ኬፑን ወሰድኳል። ኬፑን ወስዶ ለኢሳያስ ሰጠው። እንደምታዩት ማለት ነው፣ እንደምታዩት ማለት ነው። በቃ ሁሉን ነገር እዚህ ጋር የምታዩት ገመድ እንኳን ይላል አንዱ ገመድ ሰረኩ ይላል። ይኸው ይሄኛው ሰውዬ ቧንቧ አጠገብ ያለው ሁሉ የያዛት ገመድ ከትግራይ ሄደች ነች። በዚህ አጋጣሚ እና ሁሉን ነገር ሰርቀው እና ዘርፈው የሰሩት ነው። ይሄ እንድታውቁ ትፈልጋለሁ። እና ልጁም እየነገረን ያለው ያንን ነው፣ የሰረቅነውን ምን ያልነውን ነው። እና ኢሳያስን እንግዲህ የምታደንቁት አድንቁት። እስቲ ወደዚህ ምርኮኛ፣ በእናታችሁ እኮ ምርኮኛ ስወድ እስቲ እንስማው፣ እንስማው።
ሓፂን፣ ወርቂ።
ወርቅ ሰርቃል።
እዚ ከምዚ ናይ ኣንስቲ ወሲደ።
አየህ፣ ወርቅ ሰርቀሃል ወይ? አሁን ኢሳያስ አፈወርቂ ሰሞኑን ሚስቱን ሰርፕራይዝ ምናምን ብሎ የሰጣት የኢሳያስ ከዚህ የተሰረቀ ወርቅ ነው። ሰምታችኋል። ኢሳያስ ሰሞኑን ከ2 ሳምንት በፊት ላይ የሚስቱና እሱን አኒቨርሰሪ አክብረው ነበሩ አሉ። አብረው የኖሩበትን 45ኛ ዓመት። እና ለካ ያማሩት በዚህ ልጅ ወርቅ፣ ይሄ በሰረቀው ወርቅ ነው። ያው ብዙ ነገሮች ማለት ነው። እንደዚህ ራሳቸው ይመጡላቸዋል። ፍሎ አለው። ዝም ብሎ እንዳይመስላችሁ። እስቲ እንስማው። ወርቅ ሰርቃል ወይ?
እሱ ንስድራይ ወሲደ።
ንመን እሞ? ነዴኻ ድዩ ንሰበይትኻ? ንመን ሂብካዮ?
ኣይ፣ ኣነ ኣይተመርዓኹን እኳ።
እሞ ንመን ሂብካዮ?
ንስድራይ ሂበ።
ንመን? ነዴኻ?
ወነደይ ሂበ።
ሕጂ እቲ ኩነታት ማራ ጽዕጹዕ እዩ ነይሩ።
አንተ ፊታቸው አዲስ አበባ ያላችሁ እንድታውቁ ፊታቸው የሌባ አይደለም የሚመስለው። አሁን ይሄ ምንም ሌባ አይመስለውም። ወይ ዲያቆን ነው የሚመስለው ወይ ምናምን ነው የሚመስለው። እንደዚህ ይኸው ያለውን ሰማችሁ። ማንኪያስ ወስደሃል ወይ ስሉት፣ አዎ ወስጃለሁኝ። ምን አይነት ሌብነት፣ ምን አይነት ጣሊያን፣ ቱርኮች እዛ ኖረዋልና ሌብነት ምናምን ነው እንዲያስተማሩት። ተጠየፉ ኤርትራውያኖች እንደዚህ አይነት ነገር፣ እንደዚህ አይነት ነውርን፣ እንደዚህ አይነት ነገር እንድትጠየፉት ነው። እስቲ እንስማው ይሄኛው የሚለውን። የዚህኛው ትግርኛ ከበደኝ፣ ግን እስቲ የምተረጉሙልኝ ካላችሁ ደውሉልኝ።
ዝረኸብካዮ ህፃን ቆልዓ፣ ንዝረኸብካዮ ጓል ኣንስተይቲ፣ ንዝረኸብካዮ ኣረጊት ምቕታል እዩ ነይሩ።
እሞ ብድምር ኣይትፈልጦን?
እቲ ዝቐተልናዮ ካብ ሽሮ፣ ካብ ሸራሮ ሽረ ዝቐተልናዮ ከመይ ገይረ ክፈልጦ? ብተኹሲ ኢና ንቐትሎም ነይርና መሽዑ። ሕጂ እናቐተልና ምስ መጻና ኣብዛ ዝብለኪ ሽረ ምስ በጻሕና ማለት እዩ። ካብ ሽረ ወጻኢ ነጀው ደብል ኣብኡ ሰፊርና መዓስከር ጌርና፣ ኣብኡ መዓስከር ምስ ገበርና እሱራት ነይሮም። ካብቶም እሱራት ዝመጹ 10 ሰብ ቀቲልና ኢና። 10 ሰብ ቀቲልና ኣብኡ ብለይቲ ከዓ ንንቀሳቐስ ነይርና ንሕንጻጽ ማይ ዓይኒ ንንቀሳቐስ ነይርና። ኣብኡ ብለይቲ እናተንቀሳቐስና ከዓ ፋሕ ፋሕ ኢልናሎም ንዕኦም ማለት እዩ። የህዲምናዮም።
ይሄ ደግሞ የሽሮ ሌባ ነው። የሽሮ ሌባ ነው። ሽሮ ሰረኩ፣ ሽሮ ወሰድኩ። ኢሳያስ አሁን የምታዩት ማለት ነው። የሚበላው ሁሉ ማለት የሚበላው ወዝ ያመጣው ሽሬ ከምትባል ሽሮ እዛ ዘግኜ ነው ምናምን ነው እያለ ያለው። እንደዛ ነው እንዲህ ያለው። ብቻ እንደዛ አካባቢ ነው የሚለው። እንስማው።
ዋ፣ ንክጠፍኡ ከም ህዝቢ ትግራይ ዝቕተሎ ነበረት፣ ከም ህዝቢ ትግራይ ዝጠፍኦ ዝነበረ ሰበይታን ሰብኣያን ዝቕተል ነበረ። ንኸምኡ ፋሕፋሕ ንኽብሉ ዝተዓቂቦም ንኸይነብሩ ኢልና እቲ ፋሕፋሕ ኣቢልና። ሕጂ ኣብ ሸራሮ ብሸራሮ ጌርና ምስ ኣተና እዚ ንብረት ብማንኪና እናተፃዕነ ይኸይድ ነይሩ። ንሕና እኳ እግረኛ ስለ ዝኾንና ጽዒንና ኣይፀዓናን፣ ግን እቶም ሓለፍቲ ጽዕንዎ ነይሮም። ዋላ እዞም ሞቶ ይኾና ገለ ዋላ ኩሉ ንብረት ዋላ ሰበይቲ ትኹን ቆልዓ ትኹን እናተቐተለ እናቐተልና ነጀገጥና መፂና። ንብረት ምውሳድ ነይሩ እንዲ ንብረት
ንብረት ወስዳል። የሚገርም እስቲ ተርጓሚ ካገኘ ወየ ወየ ጻድቃን እህታችንን ከመይ ደሃን ዶ ኣለኻ? ጽቡቅ ከመይ ኣለኻ? ኣለና።
ሰላም ዶ?
ናይ ሰላም ኣለና። ናይ ትርጉም ትዛረብ ትነግሪኛለሽ?
አዎ ልነግርህ ነው።
እሺ፣ ምንድን ነው የሚለው?
የሚለው ያው ሽሬ ከመግባታችን በፊት እንትን እያልን ስንመጣ አለ፣ በቃ እየገደልን አሮጊቷንም ህፃኗንም ምንም በቃ ያገኘነው ሁሉ እየገደልን ነው የመጣነው። ምክንያቱም ግደሉ ተብለናል። ታዘነ ግደሉ ተብለናል። ከዛ ያው አድዋ ላይም ሽሬ ላይም ማነው አዲግራት፣ ራማ ሁሉም እየገደልን መጣን። መጀመሪያ ስንመጣ ሽሬ ስንገባ ግን ያገኘነው ሽማግሌም ህፃንም አዋቂም ቄስም ምን ሁሉ ያገኘነው ግደሉ ተብለን ልክ ሽሬ ስንገባ አለ፣ የመጀመሪያው ነው እኮ የሚያወራ። ከዛ እስረኞች ነበሩ፣ የታሰሩ ነበሩ። ከዛ እስር ቤት አውጥተን 10 ወዲያው ገደልናቸው አለ። ወርቅም ሰረቅን፣ ያገኘነው ሁሉ ዘረፍን። ለምንድን ነው ስትለው፣ ግደሉ፣ ከዛ ቦታ በቃ መሬት ብቻ ነው የምንፈልገው፣ አጥፏቸው ተብለን ተልከን የመጣ ነው ነው የሚለው።
ይሄስ አንደኛውስ መጀመሪያ ያቀረብኩት ይሄ ሙዝ ቀለጠብኝ ያለው ነገር ምንድን ነው?
እሱ በጣም ተአምር። እኔ አንድ በጣም የገረመኝ ነገር ቢኖር የሙዙ እንዲህ ይላል። እኔ ያለ የአስመራ ልጆች አለ፣ እንግዲህ የገጠር ልጅ ነው መሰለኝ። የአስመራ ልጆች ሙልጌታ ምናምን የሚባል ነበረና በቃ አንተ ምንድን ነው በቃ ሙዝ ማለት በአስመራ ውስጥ አለ በጣም በጣም ታዋቂ የትልቅ ቤት የተከበረ ቤት ነው ሙዝ የሚገኘው። እና ይሄ እኮ በጣም አስመራ እኮ በጣም ትልቅ ቤት የሚገኝ እኮ ነው ብሎ አለኝ። እኔ ግን አለ ልክ ትግራይ ሲገቡ ነው እንግዲህ ለወደፊቱም ሰላም ሲሆን እወስድሃለሁ፣ እኔ ራሴ እወስድሃለሁ። ሰላም ከሆነ በመጀመሪያ እኔ ነኝ የምወስድህ።
ወይ ኣብተየ፣ ኣብተየ ንቀንለይ። አያችሁ፣ የዋህ እኮ ደግ ህዝብ እኮ። አመሰግናለሁ ታለም። እናንተ ግቡ፣ እናንተ
ነጋሽ አክሱምም ደብረ ዳሞም ሁሉም ቦታ እወስድሃለሁ።
ንቀንለይ የታለምዬ።
ሰላም ብቻ ይሁን።
እሺ፣ ከዛ ምን አለ?
እና የዛ ተንቤን ለምለም ሀገር ነው ገባ። ይሄ ጣንቋ ምላሽ ማይሎሚን ምናምን የሚባለው ቱሪስት የሚያየው ሙዝ አለ፣ ብርቱካን አለ፣ ዘይቱን አለ ምናምን። እና እዛ ስንሄድ በቃ ሙዙ አየን አለ። ያው ሰዎቹ ተባረዋል፣ አባረን ጨርሰናል። ልክ ስናየው ሙዝ አለ እና ሙዙ እንዴ ምንድን ነው ይሄ ነገር? ምንድን ነው? አፍ የለው ምን የለው ምናምን ስንል በቃ ጥበሰው አቦ ብለን እንጨት ምናምን ፈላልገን ጠበስነው አለ። በቆሎ መስለን ስንጠብሰው ወደ ማርማራታ ትቀየራል። በቃ እንትን እየቀለጠ ሲመጣ ከዛ እንዴ ይሄ ነገር ይቀልጣል ምናምን ብለን ተውነው እና ዘወር ስንል ዝንጀሮዋ ናት ያሳየቻቸው በርቀት ሲያዩት።
ተርጉሜዋለሁ ማለት ነው እኔ ራሱ።
እና በቃ እንዴ አንተ እንደዚህ ምናምን ከዛ ሳቁብኝ ምናምን በቃ እንደዚህ እንደዚህ ብዬ ስላቸው እንዴ አንተ አታውቅም እንዴ አስመራ እኮ ትልቅ ቤት በጣም በጣም ትልቅ ቤት የተባለ እኮ ሙዝ አለ አሉኝ አለ። በናና አለ አሉኝ። በናና እኮ አስመራ እኮ በናና እኮ አለ እኮ እዩ ዓብይ ገዛ ትልቅ ቤት እኮ በናና አለ አለኝ አለ። እኛ ቁርጥ ስጋ ምናምን ሻኛ ምናምን እንላለን። እነሱ ደግሞ የተንቤን ሙዝ።
ወጃ ወጃ ወጃ። የሚገርመው ታንክ ንቀንልኝ እህታችን።
ምጥባስ ከዓ በዚኣ።
በቃ እሺ።
እሺ፣ ታንክ ዩ።
ብሰበሰብ ኢኻ ትፈልጣ ትኸውን ንስኻ ግን ኣነ። ኖ፣ ኖ።
እንግዲህ በእውነቱ አትፍረዱባቸው፣ አትፍረዱባቸው። ያው እንግዲህ ኢሳያስ አፈወርቂ አይደለም የሚጠጣ ውሃ እንኳን በአግባቡ የማይሰጣቸው ሰው እንደዚህ ቢያደርግ አይድነቃችሁ፣ አይድነቃችሁ። በእውነቱ እነኙ እንግዲህ አሁን እንደሰማነው ከሆነ እነኙ ኢሳያስ አፈወርቂ እያስመረቀ የሚገኘው ከትግራይ ወንድሞቻችን ላይ በተዘረፉ ንብረቶች ነው። ድንጋዩ ራሱ ሲሰማው ከእንትን የሄደ ነው። እንግዲህ ይሄ ሁሉ የምታዩት ነው። እስቲ ወደ ሌላኛው ጮማ ወሬዎች።